ሃሌሉያ። እግዚአብሔር ወደ ሕይወታችን የሚያመጣቸው ሰዎች ወይም የሚያሳልፋቸው ሰዎች አሉ። እሱን በአንድ የእግዚአብሔር ቃል ላይ አይተን የተለያዩ ሀሳቦችን እዚህም እዛም ልንረግጥ እንችላለን፣ ግን ሀሳቡ ተመሳሳይ ይሆናል ብዬ ተስፋ አደርጋለሁ። መነሻ ሀሳብ የሚሆነው የሉቃስ ወንጌል ምዕራፍ 10 ቁጥር 29 ላይ እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም፣ ይችን በደንብ አስምሩልኝ፣ አይቶትም ገለል ብሎ አለፈ። ማን ነው? ካህን። የወደቀ ሰው፣ የደማ ሰው፣ የቆሰለ ሰው፣ ዋጋ የከፈለ ሰው፣ በሞትና በሕይወት መካከል ያለን ሰው ካህኑ አይቶት ምን ሆነ ይላል? ገለል ብሎ አለፈ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። እነዚህ ሁለት ሰዎች ቀላል ሰዎች እንዳይመስሏችሁ። በእግዚአብሔር ሕዝብ መካከል፣ በእግዚአብሔር በሚያገለግሉ ሰዎች መካከል ትልቁን ቦታ ያላቸው ሰዎች ናቸው። ሌዋውያን ለእግዚአብሔር የተለዩ ናቸው። እድል ፈንታቸው እግዚአብሔር ነው። ካህናት ደግሞ ከሌዋውያን ተመርጠው ለክህነት አገልግሎት ወደ ቅድስት፣ ወደ መቅደስ፣ ወደ ቅድስተ ቅዱሳን የሚገቡ፣ የሕዝቡን ኃጢአት የሚያስተሰርዩ፣ ትልቅ ስፍራ ያላቸው፣ ትልቅ ቦታ ያላቸው ሰዎች ናቸው። መንፈሳዊ ነገር የሚጠበቅባቸው፣ እርዳታ የሚጠበቅባቸው፣ ማገዝ የሚጠበቅባቸው፣ የወደቀን ማንሳት የሚጠበቅባቸው ሰዎች ናቸው። ግን ምን ሆነ ይላል? የወደቀውን ሰው አይተውት ገለል ብለው አለፉ ይላል። ተምሳሌቱ በሰዎች ሕይወት ውስጥ ስለሚያልፉ ነገሮች፣ በሰዎች ሕይወት ውስጥ ስለሚመጡ ነገሮች ዛሬ በሱ መንገድ እንድናየው ፈልጌ ነው። አይቶ ገለል ያለ ነገር ምንድን ነው? ሲገባ ሊያደርግ፣ ሲገባ ሊያከናውን፣ ሲገባ ሊያክም፣ ሲገባ ሊሸከም፣ ግን ሊሸከም ያልቻለው ካህን አለ። ሊሸከም ያልቻለው ሌዋዊ አለ። የወደቀውን ሰው አስቡት። ካህኑ ሲመጣ ምን አይነት ተስፋ በሕይወቱ ላይ ሊያድር እንደሚችል። የካህኑ ልብስ ሲያይ፣ ካህኑ ከርቀት ወደ እርሱ፣ እሱ ወዳለበት አቅጣጫ እየመጣ እንደሆነ ሲያይ በቃ ሕይወቴ ዳነች፣ ተረፈች ብሎ ሊያስብ ይችላል። ምክንያቱም ካህኑ ያነሳኛል፣ ካህኑ ያክመኛል፣ ካህኑ አንስቶ ደህና ወደ ተባለ ስፍራ ይወስደኛል ብሎ ይጠብቅ ስለነበረ። ነገር ግን አየው፣ ረዳው አይልም፣ ገለል ብሎ አለፈ። እንደገና ሌዋዊው መጣ። ከሌላው ሕዝብ ይልቅ ወደ እግዚአብሔር ይጠጋል። ሌዊ ታውቃላችሁ፣ እናቱ ስትወልደው፣ ልያ ነች እናቱ፣ ስትወልደው ባሌ ከእንግዲህ ወደ እኔ ይጠጋል ስትል ስሙን ሌዊ አለችው። ነገር ግን በመሪባ ውሃ ላይ ሌዋውያን ለእግዚአብሔር ተጠግተው ተገኙ። መጠጊያቸው እግዚአብሔር ሆነ፣ እድል ፈንታቸው እግዚአብሔር ሆነ፣ በረከታቸው እግዚአብሔር ሆነ፣ እርሻቸው እግዚአብሔር ሆነ፣ ሁሉ ነገራቸው እግዚአብሔር ሆነ። በመሪባ ውሃ ለተከራከርከው፣ ወንድሙን አባቱን እህቱን አላየሁም ላለ ተብሎ ኡሪምና ቱሚም ተሰጠው፣ ፍርድ ተሰጠው፣ ክህነት ተሰጠው። የሚነሳበት ወገቡ ይወጋ ተብሎ የሌዊ እድል ፈንታው እግዚአብሔር ነው ተብሎ የተነገረለት ነው ሌዊ። ስለዚህ ከየትኛውም ሕዝብ በላይ ለእግዚአብሔር ቅርብ ነው፣ ወደ እግዚአብሔር የተጠጋ ነው። በዛ በጭንቅ ሰዓት ሰው ሁሉ በልቶ ጠጥቶ እንደወደደ በሚሆንበት ጊዜ ታጥቀው የእግዚአብሔርን መምጣት ይጠባበቁ የነበሩ ነገዶች ናቸው ሌዋውያን። ከዚህ የተነሳ ክህነት ተሰጥቷቸዋል። አሮንም ሙሴም ከነዚህ ነገዶች ነበሩ፣ ሌዋውያን ነበሩ። ግን ሌዊውም አየው ይህንን ሰው ምን አረገው ይላል? መጣና አይቶት ገለል ብሎ አለፈ ይላል። አንዳንድ ጊዜ በሕይወታችን የምንጠብቃቸው ብዙ ነገር በሕይወታችን ላይ ያደርጋሉ ብለን የምንጠብቃቸው ነገሮች በጠበቅንባቸው ስፍራዎች ሳናገኛቸው ስንቀር ልባችን ይሰበራል። ልባችን ይሰበራል። ሰው በሕይወቱ ላይ ብዙ ተስፋ የሚያደርጋቸው ነገሮች አሉ። አባቶቻችን ብዙ ተስፋ ያደርጓቸው ነገሮች አሉ። ዳዊት ሲናገር ዓይኖቼን አለ ወደ ተራሮች አነሳሁ አለ፣ ረዳቴ ከወዴት ይምጣ? ምናልባት ለዚህ ሰው፣ ለዚህ ለወደቀው ሰው፣ ወንበዴ ደብድቦት ለሄደው ሰው ዓይኖቹ ሊያነሳ ወደሚችለው ወደ ሌዋዊው ነው። ዓይኑን ሊያነሳ የሚችለው ወደ ካህኑ ነው። ካህኑ ይረዳኛል ብሎ ዓይኑን አንስቷል። ለዚህ ሰው ተራራው ካህኑ ነው። ለዚህ ሰው ተራራው ሌዋዊው ነው። ግን ረዳቴ ከወዴት ይምጣል? ግን የሚገርማችሁ እግዚአብሔር ሌላ እድል አለው አይደል? ሌላ ምዕራፍ እኮ አለው። እንደገና ሌላ እኮ ደጅ አለውና እግዚአብሔር ሶስተኛ እድል ወደዚህ ወደ ወደቀ፣ ወደዚህ ተስፋ ወደ ቆረጠ፣ ወደዚህ በሞትና በሕይወት ወዳለ ሰው አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት ይላል። ሃሌሉያ! ለአንድ ሰው መልእክት ነው ዛሬ። አይቶት ምን አደረገለት ይላል? አዘነለት። በተቃራኒው እናስበው። ያ የወደቀው ሰው ከኢየሩሳሌም ነው የሚለው፣ ምንጩን ነግሮናል። የኢየሩሳሌም ሰው ነው። ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲሄድ ነው ደብድበው የጣሉት፣ ገፈው ያለውን ንብረት ወስደው በሞትና በሕይወት መካከል ጥለውት የሄዱት። ሳምራዊውን ሲያስብ እርዳታ ይጠብቃል ብላችሁ እንዳታስቡ። ምክንያቱም በዚሁ በዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ግድ ሆኖበት በሰማርያ መንደር ሊያልፍ ሲል ያቺ የሰማርያዋ ሴት ምንድን ነው ያለችው? አንተ አይሁዳዊ ከእኔ ከሳምራዊቷ ሴት እንዴት ውሃ አጠጪኝ ትለኛለህ ነው ያለችው። ለምን ሲል እዛው ይነግረናል። አይሁዳውያን ከሳምራውያን ጋር አይተባበሩም ነበር ነው የሚለው። መተባበር የማይቻልበት መንገድ። ለዚህ ነው ይሄ የወደቀው ሰው ተስፋዬ ደጉ ሳምራዊ ነው ብሎ የማያስበው። ሊረዳኝ የሚችለው እሱ ነው ብሎ አያስብም። አይተባበሩም ነበር። አይቶ ገለል ሊል የሚገባው ሳምራዊው ነው። ምክንያቱም ምክንያት አለው። ለዘመናት የቆየ ቁርሾ አለ። ለዘመናት የቆየ መከፋፈል አለ። ለዘመናት የቆየ በመካከላቸው የሚያራርቅ ታሪክ አለ። ስለዚህ ከዚህ ተነስቶ ምክንያት አለኝ፣ ይሄ ሰው አይሁዳዊ ነው፣ ይሄ ሰው ኢየሩሳሌም ሰው ነው፣ እኔ ሰማርያ ሰው ነኝ፣ አያገባኝም፣ የራሴ የሚሄድበት ጉዳይ አለኝ ብሎ ሊሄድ ይችል ነበረ። ሊሄድ ይችል ነበረ። ነገር ግን አይቶት ምን አደረገለት ይላል? አዘነለት ይላል። አይቶት አዘነለት። ይኸውላችሁ የደጉ ሳምራዊ theory ለእኛ ለሕይወታችን፣ እኛ ለሌሎች ልናደርገው፣ ለእኛ ደግሞ ሌሎች ሊያደርጉልን የሚገባ ነገር ነው ዛሬ የምናየው። ከዚህ ሰው የምንማረው በጣም ቁልፍ ነገር አለ። ይሄ ሰው የወደቀውን ሰው ማንነቱን አይደለም እንዲረዳው እያደረገው ያለው። የወደቀው ሰው ከዚህ ሰው ጋር የሆነ ቁርኝት ያላቸው ሰዎች አይደሉም። በታሪክ የሚተዋወቁ አይደሉም። አብረው ያሳለፉ ሰዎች አይደሉም። ይህንን ሰው ሊያግዘው ሲመጣ፣ ይህ ደጉ ሳምራዊ ይህንን ሰው ሊረዳው ሲመጣ፣ ሊያግዘው ሲመጣ የሆነ ነገር ነገ ተሽሎት የሆነ ነገር ያደርግልኛል ብሎ ጠብቆም አይደለም፣ ጠብቆም አይደለም። አንዳንድ ጊዜ ሰዎች አንዳችን ነገር ሲያደርጉ ከስጦታው ጀርባ፣ ከሚያደርጉት ነገር ጀርባ፣ ከአገልግሎት ጀርባ፣ የሆኑ የሆኑ ነገሮች ከማድረግ ጀርባ ሌሎች ደግሞ የሚፈልጓቸው የሚጠይቋቸው ነገሮች አሉ። አንዳንድ ጊዜ አገልጋዮች ያገለግሉና በውስጥ መስመር ስልኮቻችንን ይጠይቁናል። አገልግሎቱን ሰጥተውን ሌላ ሊቀበሉን የሚፈልጉት ነገር አለ። የሰጡን ነገር አለ፣ የተቀበልነው ነገር አለ። ግን ሰጥተውን ብቻ ሄዱ። ከዛስ ባሪያን አስበው የሚል ሌላ ድምፀት ይመጣል ማለት ነው። ደጉ ሳምራዊ ሲያደርግ ከዚህ ሰውዬ ይሄ ቆይ ሰው ይነሳና ነገ ይጠቅመኛል ብሎ አይደለም። ነገ ይዳንና ያገለግለኛል ብሎ አስቦም አይደለም። ዛሬ ልባርካችሁ፣ በእንደዚህ አይነት ሰዎች እግዚአብሔር ይባርካችሁ። የሆነ ነገር አድርገውላችሁ የሆነ ነገር ሊቀበሏችሁ ከማይፈልጉ እግዚአብሔር ሶስተኛ እድል ወደ ህይወታችሁ ላይ ያመጣል። አይተው ገለል የማይሉ፣ ወድቀህ እያዩ ገለል ብለው አልፈው የማይሄዱ፣ የነሱ እርዳታ እንዳስፈለገህ እያወቁ፣ ልታግዛቸው የምትችለው አንተ እንደሆንክ እየተረዱ ነገር ግን አልፈው የማይሄዱ። ሃሌሉያ። ወደ እናንተ ህይወት እግዚአብሔር የሚያመጣቸው ሰዎች አሉ። ማርቆስ ወንጌል ምዕራፍ 15 ቁጥር 14 ላይ እንደዚህ የሚል ቃል አለ። ወታደሮቹም ፕራፔሪያ ወደምትባል ግቢ ውስጥ ወሰዱት። አንድ መንገድ ኃላፊም የአሌክሳንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። በደንብ ስሙ፣ በደንብ ስሙ። ይሄ ስምዖን የተባለ ሰው፣ ይሄ ቀሬና ሰው ከቀሬና የመጣው መስቀል ልሸከም ብሎ አይደለም። አንድ በመስቀል ተሸክሞ እየሄደ ሊሰቀል እየሄደ እየደከመ አለ፣ አግዘዋለሁ ብሎ ከቤቱ ፕሮግራም ይዞ አይደለም የመጣው። ግን መንገዱ ላይ ኢየሱስ ጋር አብረው ቁጭ ብለው 3 ዓመት ተኩል የተማሩ፣ ተአምራትን ያዩ፣ ሙታን ሲነሳ ያዩ፣ ሽባ ሲተረተር ያዩ፣ እውር ሲበራ ያዩ አንዳቸውም የሉም። አንድ ሰው ተገኘ። የመስቀል ታሪክ ውስጥ ህይወቱ የሚገባ፣ በደከመው ሰዓት ኢየሱስ፣ አቅም ባነሰው ሰዓት ኢየሱስ፣ ወደ ተራራ ሊወጣ ጉልበት ባነሰው ሰዓት አንድ ሰው ተገኘ። ሸክሙን የሚሸከም አንድ ሰው ተገኘ። ሃሌሉያ። ኢየሱስ በሚያስፈልገው ሰዓት ራእዩን ሊፈጽም፣ ተልእኮውን ሊፈጽም ቀራንዮ ሊወጣ ግን ጉልበት አጥሮታል፣ አቅም አንሶታል፣ ደሙ ተንጠፍጥፎ ፈሷል። ያንን የሚሰቀልበትን መስቀል ተሸክሞ መሄድ የሚችልበት ደግሞ ጉልበት አልነበረውም። አንድ ሰው ተገኘ። አንድ ሰው ተገኘ። ለምንድን ነው የምትረዳው ብትሉት ሊያብራራላችሁ አይችልም። ለምን እምቢ አላልክም፣ ለምን ፈቃደኛ አልሆንክም ቢባል ሊነግራችሁ አይችልም። ግን ተሸከመ፣ የኢየሱስን መስቀል ተሸከመ። የመጨረሻው የኢየሱስ ታሪክ ውስጥ ገባ። ይሄ ሰው ገባ፣ አገዘው፣ አገዘው። አስተምሮቱን አያውቅም። ከዛም በፊት ከዛም በኋላ ይሄ ሰው የለም። እዚህ ቦታ ላይ ነው የተገለጠው። መስቀሉን ተሸክሞ ቀራንዮ አድርሶት ምናልባት ወደ መጣበት ገጠር ወይ ተመልሷል፣ አሊያም ወደ ሌላ ሊመጣበት ጉዳይ ወደ መጣበት ጉዳይ ሊገበያይ ወይ ወዳሰበው እቅድ ወዳሰበው ፕሮግራም ሄዷል። ግን ምን አድርጎ መሀል ላይ ምን ስራ ሰርቶ ኢየሱስን ወደ መጨረሻው አድርሶት ወደ ሚሞትበት ስፍራ፣ ሰዎችን ሁሉ ወደሚያድንበት ስፍራ። ምክንያቱም ኢየሱስ እባብ በምድረ በዳ እንደተሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ አስቀድሞ ትንቢት ተናግሯል። ግን ወደሚሰቀልበት ስፍራ ለመሄድ አቅም አነሰው፣ ጉልበት አነሰው። ስለዚህ ይሄ ስምዖን የሚባለው ሰው ከኢየሱስ የመስቀል ታሪክ ጋር ተጋምዶ ተገኘ፣ ተጋምዶ ተገኘ። ዛሬ የማወራው ስለ እናንተ ነው። በህይወታችሁ ምዕራፍ ላይ እናንተን ወደ ፍጻሜያችሁ የሚያደርሱ፣ ሸክሞቻችሁን የሚሸከሙ፣ ሸክሞቻችሁን ተሸክመው እግዚአብሔር ወዳየላችሁ ቦታ ካደረሷችሁ በኋላ ከእናንተ አንዳችን ነገር የማይፈልጉ። ይሄ ሰው ለምንድን ነው የተሸከምከው እንድትፈወስ ነው ወይ ብትሉት፣ ኧረ ማን እንደሆነ አላውቅም ነው የሚላችሁ። ፈዋሽ ነው እንዴ ነው የሚላችሁ። ፈዋሽ እንደሆነ አያውቅም። ሲሰደብ ነው የሰማው። ይሰቀል ሲባል ነው የሰማው። ሲገፋ ነው የሰማው። ደሙ ሲንጠፋጠፍ ነው ያየው። ሲገረፍ ነው ያየው። እሾህ አክሊል አድርጎ መሄድ አቅቶ ሲያቃስት ነው ያየው። የኢየሱስ እጆች መስቀል ተሸክሞ ነው እንጂ ያየው እጁን ጭኖ ሲፈውስ አላየም። ይሄ ስምዖን ቀሬና፣ ይሄ ቀሬና ሰው መስቀሉን የተሸከምከው ነገ በህይወት ላይ መልካም እንዲያደርግልህ ነው ወይ ብትሉት አይደለም። ያግዘው አግኝቶት thank you አልተባለም፣ ግን ኢየሱስን ፍጻሜው ጋር አድርሶታል። ሃሌሉያ። እግዚአብሔር ወደ ህይወታችሁ እንደዚህ አይነት ሰዎችን ያምጣ። አሜን የሚል ሰው አለ? የሚፈልግ ሰው አለ? የሚስማማ ሰው አለ? አግዘዋችሁ ከእናንተ አንዳችን ነገር የማይፈልጉ፣ ላደረሱበት ላሻገሩበት ውለታ የሆነ ነገር አድርገው የሆነ ነገር የማይፈልጉ ማለት ነው። ሃሌሉያ። አገልግሎታቸውን ብቻ የሚፈጽሙ፣ እግዚአብሔር የላካቸውን ተልእኮ ብቻ ፈጽመው የሚሄዱ። ኤልያስ አሁን ቁራን አግኝቶ ላመስግነው ቢል የት ነው የሚያገኘው? እግዚአብሔር ልኮለት እንጂ።
በተላከበት ሰዓት አገልግሎታል። የእውነት አገልግሎታል። ቁራ መግቦታል። የረሃቡ ቀን መግቦታል። እንጀራና ስጋ ቀንና ማታ እየወሰደ አብልቶታል። ግን አገልግሎቱን ሲጨርስ ቁራ ጨርሷል፣ ሄዷል። ምን እያልኳችሁ መሰላችሁ? ወደ ህይወታችሁ እግዚአብሔር የሚያመጣቸው ሰዎች አሉ። ምን አይነት ሰዎች ናቸው ካላችሁኝ፣ አይተው በውድቀታችሁ ቀን ገለል ብለው የማይሄዱ፣ የነሱ እርዳታ እንደሚያስፈልጋችሁ እያወቁ ትተዋችሁ የማይሄዱ፣ ትተዋችሁ የማይሄዱ። እሱ ብቻ አይደለም፣ ለሚያደርጉላችሁ ነገር ከእናንተ አንዳችን ብድራት የማይፈልጉ፣ አንዳችን ሙገሳ የማይፈልጉ፣ የተላኩበትን ተልእኮ ብቻ ፈጽመው የሚሄዱ፣ እንደ ቀሬናው ሰው ስምዖን ተሸክመው አድርሰው ፍጻሜያችሁ ጋር ወስደው ቦታችሁ ጋር አድርሰው እናንተን ወደ ፍጻሜያችሁ የሚገፉ፣ የእናንተን መስቀል የሚሸከሙ፣ የእናንተን መከራ የሚሸከሙ፣ አብረዋችሁ ከመስቀላችሁ ጋር ታሪክ የሚሰሩ፣ የመከራችሁ ቀን የሚገኙ፣ በፈለጋችኋቸው ሰዓት የምታገኟቸውን ደግ ሳምራዊዎችን እግዚአብሔር ይስጣችሁ። የስምዖን ቀሬናው ሰዎችን እግዚአብሔር ይስጣችሁ፣ የሚሸከሙላችሁ፣ በከበዳችሁ ቀን መስቀላችሁን የሚሸከሙ፣ መሄድ ባቃታችሁ ጊዜ፣ ጉልበታችሁ በደከመ ጊዜ፣ ኃይል ባጣችሁ ጊዜ፣ በነገሳችሁ ጊዜ ግድ የለም አጥንታችን ቁራጭ የስጋችን ቁራጭ የሚሉ ብዙዎች ናቸው። ስትነግስ እልፍ ገደለ፣ ሳትፈልግ ሙዚቃ ይለቀቅልሃል። ዳዊት ጎልያድን ስትጥል ያኔ ችግር የለም፣ ችግር የለም፣ ሁሉ የአክስታችን ልጅ ነው ይላል። የአጥንታችን ፍላጭ የስጋችን ቁራጭ ነው ይለሃል። የወደክ ቀን ባለፈው 3 ሳምንት ስናይ ነበረ። ጺቅላግ በተቃጠለች ቀን፣ ከተማዋ በወደመች ቀን፣ ወንዶች ሴቶች ልጆቻቸው በተማረኩ ቀን የሕዝቡ ሁሉ ልብ ተቆጥቶ ነበረና ዳዊትን ሊወግሩት ድንጋይ አነሱ። ዳዊትም እጅግ ተጨነቀ፣ ኃይል እስኪያጥረው ድረስ አለቀሰ። አብረው የነበሩ ሰዎች፣ የደገፉት ሰዎች፣ ያገዛቸው ሰዎች፣ ስማቸውን የቀየረላቸው ሰዎች፣ ዕዳ የነበረባቸው የተጨነቁ ግራ የተጋቡ ሰዎች ታሪካቸውን ቀይሮላቸው ትቢያቸውን አራግፎላቸው የሆነ ቀን ግን የነሱ የሆነ ነገር ሲነካ ድንጋይ ይዘው ሊወግሩት ተነሱ። አንድ ሰው አጠገቡ የቆመ አልነበረም። ስለዚህ ያለው አማራጭ አንድ ነው። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። አበረታ ይላል። በዚህ ቀን ወደ ህይወታችሁ የሚመጡ ሰዎች ቀላል እንዳይመስላችሁ። በዛ በተጨነቃችሁበት ሰዓት፣ በዛ ግራ በተጋባችሁ ሰዓት፣ መስቀላችሁን ተሸክማችሁ ወደፊት እልፍ ማለት ባቃታችሁ ሰዓት፣ ኃይል በካዳችሁ ሰዓት፣ ጉልበት ባጣችሁ ሰዓት የሚሸከሙ፣ አብረው ከጎናችሁ የሚሸከሙ፣ ፊልሙን አይታችሁታል ብዬ አስባለሁ። ኢየሱስን ፊልም አብሮ ጎን ለጎን ኢየሱስን እያየው አብሮ ተሸክሞ መስቀል ያንን ዳገት አብሮት ወጣ። የእሱ ታሪክ እኮ አይደለም መስቀል፣ ግን አብሮት ተሸክሞ ወጣ። ጎልጎታን አብሮት ወጣ። ቀራንዮን አብሮት ወጣ። የራስ ቅል የሚባልበት ስፍራ ድረስ አብሮት ሄደ። ምን አድርጎ? መስቀሉን ተሸክሞ። ሃሌሉያ! መስቀሉን ተሸክሞ ምን ጥቅም ታገኛለህ በሉት። ከዛ በኋላ ይሄን በማድረግ ምንድነው የምታገኘው ብትሉት ምንም። ማን ነው ይህን ሰው ታውቀዋለህ ወይ ብትሉት ምንም። ደጉ ሳምራዊ እንደሱ ነው የምታደርጉት። ማነህ? ለምንድን ነው የረዳኸው? ለምንድን ነው ያገዝከው? ይህን ሰው በማገዝ ምን ታገኛለህ ተብሎ ደጉ ሳምራዊ ቢጠየቅ ምላሹ አንድ ነው፣ አዘነለት ይላል። አይቶ ምን አደረገለት? አዘነለት። እሱ አልፎት ቢሄድ ሰውየው ይሞታል። ምናልባት ሌላ አራተኛ እድል ካልመጣለት በቀር። ምክንያቱም ያለበትን ሁኔታ ነግሮናል። በሞትና በሕይወት መካከል ነው። ምናልባት ለዚህ ሰው ይሄ ሰው የመጨረሻ ሰው ነው። ይሄ ሰው የመጨረሻ ሰው ነው። የሚረዳው ሰው፣ የሚያግዘው ሰው ነው። በዚህ ሰዓት የተገኘ፣ በሁነኛ ሰዓት የተገኘ፣ በመጨረሻ ሰዓት የተገኘ ሰው ነው። ይህ ደግ ሳምራዊ አይቶት ምን አደረገለት ይላል? አዘነለት። ሃሌሉያ! አይቶ አዘነለት።
የብዙ የኢየሱስ ክርስቶስ የተአምራት አገልግሎቶች ምንጫቸውን ስታዩ ይሄ ሐዘኔታ ነው። ያችን መበለት ሴት ልጇ ሞቶባት ልትቀብር ስትሄድ ናይን በሚባል ከተማ ላይ አይቷት ይላል፣ አዘነላት ይላል። አያችሁ፣ ምንጩ ሐዘኔታ ነው። ደጉ ሳምራዊን ብንጠይቀው ብናገኘው፣ ለምንድን ነው የረዳኸው? ለምንድን ነው ያገዝከው? ለምንድን ነው ለዚህ ሰው ጋር አብረህ ልትቆም የፈለግከው ብትሉት አዘንኩለት ነው የሚላችሁ። ያዋጣል፣ ይሄ ሰው ነገ ይጠቅመኛል አይላችሁም። አዘንኩ፣ አይቶት አዘነለት። አዝኖ ከንፈሩን መጥቶ ግን አልሄደም። አዝነው ከንፈራቸውን መጥተው የሚሄዱ ሰዎች አሉ። ወደ ህይወታችሁ ይመጡና ያዝናሉ። Wow የሚገርም እኮ እንደው እንደው ብለው አዝነው ከንፈራቸውን መጠው ከዛ በኋላ ግን የሉም። የሚፈለገውን ነገር አያደርጉም። የሚፈለገውን እርዳታ አያደርጉም። የዚህ ሰው ነገር የሚለየው ምንድን ነው? አዝኖ ከንፈሩን መጥቶ አልሄደም። አዝኖ ምን አደረገለት ነው የሚለው? ቀርቦ ዘይትና የወይን ጠጅ በቁስሎቹ ላይ አፈሰሰ። ሃሌሉያ! ስብራቱ የሚጠገንበትን መንገድ አደረገ። ቁስሉ የሚታከምበትን ነገር አደረገ። አንዳንዴ በሰዎች ህይወት ላይ በሰዎች ቁስል ላይ የሆነ ነገር የሚነሰንሱ ሰዎች እኮ አሉ። እንደ ኤልፋዝ ያሉ ሰዎች ወደ ህይወታችሁ ቢመጡ፣ እንደነ በልዳዶስ ያሉ ሰዎች ወደ ህይወታችሁ ቢመጡ ለምን ያ ነገር እንደደረሰባችሁ አያውቁም። በኢዮብ ህይወት ውስጥ ለምን ያ ነገር እንደተከናወነ አያውቁም። ወዳጆቹ ናቸው፣ መጡ፣ አለቀሱ፣ ልብሳቸውን ቀደዱ፣ አብረውት 7 ቀን ሐዘን ተቀመጡ። ከዛ በኋላ ግን ቁስሉ ላይ ጨው መነስነስ ጀመሩ። እኔ የምልህ እንደው የሆነ ችግር ይኖር ቢሆን እስኪ እንደው ራስን መርምር ይሉታል። እስኪ ራስን ማየት እኮ ጥሩ ነው። አንዳንዴ እኮ የተሰወረ ኃጢአት አለ። እንኳን ካንተ ከሰው ከመላእክት ዘንድ እንኳን ስንፍና ይከሳቸዋል። እስኪ እንደው ግድ የለህም ራስን እይ። መበለቲቱን በድልሃት ይሆን? ለድሃ አደጉ ምናልባት አስጨንቀው ይሆን? ግራ ለገባው ሰው የበለጠ ግራ አጋብተህ ይሆን ይሉታል። መጥተዋል እኮ፣ አዝነውለታል እኮ፣ ከንፈራቸውን መጠዋል እኮ፣ አብረውት አመድ ለብሰዋል፣ አመድ ነስንሰዋል፣ ማቅ ለብሰዋል፣ አመድ ላይ ከሱ ጋር እኩል ተቀምጠዋል። ግን ሶስተኛው step ሲያደርጉ በንግግር አደከሙት፣ አደከሙት። የደጉ ሳምራዊ ግማሹን መንገድ ሂደዋል። አይተውት ገለል ብለው አላለፉም። አይተውት የራሱ ጉዳይ ብለው ጥለውት አልሄዱም። ከሩቅ አገር ድረስ መጡ። አንድ step ነው። አብረው አዘኑ። ሁለተኛ step ነው። ማቅ ለበሱ፣ አመድ ላይ ተቀመጡ፣ 7 ቀን አለቀሱ። እጅግ ድንቅ ውለታ ነው። አራተኛ step ላይ ሲመጣ ግን ቃል እየጠቀሱ ማድከም ጀመሩ። አደከሙት። የተወለደበትን ቀን አስረገሙት። ያ የእግዚአብሔር ስም የተባረከ ይሁን ብሎ የጀመረ መንፈሳዊ ሰው፣ ብርቱ ሰው፣ ኃያል ሰው ሚስቱን አንቺ ሰነፍ፣ ከሰነፎች እንዳንዱ ተናገርሽ፣ እግዚአብሔር መልካም ሲሰጠን ተቀበልን፣ ክፉንም ሲሰጠን መቀበል አለብን ብሎ በመንፈሳዊ ጉልበት ያሸነፈው ኃያል ሰው፣ ብርቱ ሰው አሁን በእግዚአብሔር ቃል አደከሙት፣ በአሽሙር አደከሙት። ሁላችን ቤታችን የለጠፍናት አንድ ጥቅስ አለች አይደል? ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል። እቺ የአሽሙር ንግግር ነች፣ እነሱ የተናገሩት ቃል ማለት ነው። እንዲህ ነው እኮ የሚለው። አንተ ግን ጅማሬ ታላቅ ሆኖ ፍጻሜ ታናሽ ሆነ። ይሄ ነገር የሆነ ነገር ከህይወት ጋር የተሳሰረ ነገር ይኖር ነው ይሉታል። የሰው ጅማሬው ትንሽ ሆኖ ፍጻሜው ነው ትልቅ የሚሆነው። አንተ ግን ጅማሬ ትልቅ ሆነና መጨረሻ ግን ትንሽ ሆነ። ባሪያህን እንኳን አቆላምጠህ ብትጠራው ሊመልስልህ አልቻለም። እንደው ካንተ ህይወት ጋር የተያዘ ይሆን ይሉታል። አደከሙት። ምዕራፍ 16 ላይ እንደዚህ አላቸው፣ እናንተ ሁላችሁ አላቸው የምታደክሙ አጽናኞች ናችሁ አላቸው። አጽናኞች ናቸው። አዎ፣ ግን ምን አይነት አጽናኞች? የሚያደክሙ አጽናኞች፣ የሚያደክሙ አጽናኞች። የደጉ ሳምራዊን ግማሽ መንገድ የሄዱ ግን መጨረሻቸው የሚያደክሙ አጽናኞች፣ ስለ እግዚአብሔር የሚያወሩ ግን በቅንነት የማያወሩ፣ ጥቅስ የሚጠቅሱ ግን ቅንነት የሌለበት ጥቅስ የሚጠቅሱ፣ የማያንጸው፣ ሰውየውን ብድግ የማያደርገው፣ እግዚአብሔር አዋቂ ነው እንዲል የማያደርገው፣ የሚፈርድ፣ የሚኮንን፣ አምላኩን በተስፋ እንዲጠባበቅ የማያደርግ፣ እንዲያዝን፣ ተስፋ እንዲቆርጥ፣ የተወለደበትን ቀን እንዲረግም የሚያደርግ ቃል እያጣቀሱ ይነግሩት ነበረ። ስለዚህ ምን አይነት ሰዎች ሆኑበት? የሚያደክሙ አጽናኞች ሆኑበት። የሚያዝኑ አልነበሩም። የሚያዝኑ አልነበሩም። ማቅ ሲለብሱ ያዘኑ ሊመስል ይችላል። አመድ ላይ ሲቀመጡ ያዘኑ ሊመስል ይችላል። 7 ቀን አብረው ሲያለቅሱ ያዘኑ ሊመስል ይችላል። ነገር ግን ውስጣቸው ያለው ነገር ሲገለጥ ምንጩ ሐዘኔታ አልነበረም፣ ፍርድ ነበረ በውስጡ። ቅንነት የጎደለው ነገር ነበር። ራሱ እግዚአብሔር ሲናገር ስለ እኔ በቅንነት እንደ ባሪያዬ እንደ ኢዮብ አልተናገራችሁም አላቸው። የሚያወሩት እኮ ስለ እግዚአብሔር ነው፣ ግን ቅንነት አልነበረውም። እንደዚህ አይነት ሰዎች አልገጠማችሁ? የእግዚአብሔር ጠበቃ የሆኑ ሰዎች ስለ እግዚአብሔር ነው የሚያወሩት፣ ግን በውስጡ ቅንነት የለበትም። የሚያወሩት ቀን ሙሉ ስለ እግዚአብሔር፣ ጠጋ ብለህ ስትሰማው ግን ቅንነት የለበትም። ጠጋ ብለህ ስትሰማው ግን የሚያንጽ ነገር የለበትም። ስለዚህ እነ ኤልፋዝ እነ በልዳዶስ የሚናገሩት ቃል ኢዮብን እንዲራገም ነው ያደረጉት። የተወለደበትን ቀን እንዲረግም፣ ያ ቀን ከቀኖች ሁሉ ተለይቶ ጨለማ ይሆናል። ለአባቴ ወንድ ልጅ ተወልዶልሃል ብሎ የተናገረው ሰው የተረገመ ይሆናል። በሌለበት ሰውየው ተረገመ። Okay፣ ደጉ ሳምራዊ ያደረገው ዋናው ሀሳባችን እሱ ስለሆነ ደግ ሳምራዊ ምን አደረገ? ቀርቦ በቁስሎቹ ላይ አፈሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠውና ጠብቀው፣ ከዚህም በላይ የምትከስረው ሁሉ እኔ ስመለስ እከፍልሃለሁ አለው። አስባችሁታል? አነሳው፣ መጀመሪያ ቁስሎቹን አከመ፣ ዘይት አደረገ፣ የሚገባውን ነገር ካደረገ በኋላ ራሱ አህያ ላይ ጭኖ ወደ እንግዶች ማረፊያ ወሰደው። እንግዶች ማረፊያ ጋር ሄዶ 2 ዲናር፣ ቀላል እንዳይመስላችሁ፣ 2 ብር እንዳይመስላችሁ፣ 2 ዲናር ብዙ ነው። ይሁዳ በ30 ዲናር ነው መሬት የገዛው። ስለዚህ 2 ዲናር በጣም ብዙ ነው። 2 ዲናር ከፍሎ፣ ምክንያቱም ጉዳይ አለው። 2 ዲናር ይሄ ሰው የሚፈልግበት ጉዳይ፣ ለራሱ ጉዳይ፣ ለሚፈልገው ጉዳይ ሊያደርጋቸው የሚችላቸው ብዙ ነገሮች ሊኖሩት ይችላሉ። የራሱ ፕሮግራም ሊኖረው ይችላል። እያደረገ ያለው አንድ ለማያውቀው ሰው ነው። ድንገት ወድቆ ላገኘው ሰው ነው። በማድረጉ ምንም የሚጠቀመው ጥቅም የለም። አያችሁ፣ መጽሐፍ መክብብ ላይ እንደዚህ የሚል ቃል አለ። እግዚአብሔር ይላል መነሻ ሐሳብን ይመረምራል። አንዳንድ ድርጊቶቻችን ማድረጋችን ብቻ ሳይሆን ያደረግንበትን መንፈስ እግዚአብሔር ይመረምረዋል። አገልግሎታችንን ያገለገልንበትን motive መነሻ ሐሳቡን እግዚአብሔር ይመረምረዋል። ሰዎችን ስንረዳ የረዳንበትን motive እግዚአብሔር ይመረምረዋል። አሁን ግልጽ ነው። በእኛ ዘመን በተለይ 2 ሊትር ዘይት ለመስጠት 4 ካሜራ ደቅነን ነው የምንሰጠው አይደል? የሆነች ትንሽዬ ነገር ለማድረግ ከዛ ከምናደርገው ነገር ምን ልናገኝ ምን ልንጠቀም እንደምንችል ግልጽ ነው። ይሄ ሰው 2 ዲናር ሲከፍል፣ ራሱ አህያ ላይ ይህን ሰው ሲያስቀምጠው፣ ሄዶ እንግዶች ማረፊያ ሲያስገባው፣ የሚከፈለውን መስዋዕትነት ሲከፍል ከዚህ ሰው አንዳችን ነገር አገኛለሁ ብሎ አይደለም። ማድረግ የሚገባውን ነው የሚያደርገው። በእንደዚህ አይነት ሰዎች እግዚአብሔር ይባርካችሁ። በእንደዚህ አይነት ቅን ሰዎች እግዚአብሔር ይባርካችሁ። በህይወታችሁ ላይ ሲያልፉ ከሚያደርጉት ነገር አንዳችን ስሌት የማያሰሉ፣ የሆነን እንትን የማይጠቀሙ፣ የሆነን ነገር ይሆንልኛል ብለው የማይፈልጉ፣ ማድረግ የሚገባቸውን ብቻ የሚያደርጉ። አንድ በጣም የምወደው ቃል አለ። ኢሳይያስ ላይ ያለ ቃል ኢሳይያስ 47 ቁጥር 10 ላይ እንደዚህ የሚል ቃል አለ። የቀድሞውንም የጥንቱን ነገር አስቦ እኔ እግዚአብሔር ነኝ እንደ እኔም ያለ ማንም የለም ይልና በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅ አገርም ምክሬን የሚያደርገውን ሰው እጠራዋለሁ ይላል። ሃሌሉያ። ከምስራቅ ነጣቂ ወፍን፣ ከምስራቅ ነጣቂ ወፍን ከሩቅ አገርም ምክሬን የሚያደርገውን ሰው። ዛሬ በአንድ በረከት እባርካችኋለሁ። የእግዚአብሔርን ምክር በሚያደርጉ ሰዎች እግዚአብሔር ሕይወታችሁ እንዲባርክ፣ የእግዚአብሔርን ምክር የተሸከሙ ሰዎች እግዚአብሔር ወደ ሕይወታችሁ እንዲጠራ፣ መስቀላችሁን የሚሸከሙ፣ አይተው ገለል ብለው የማያልፉ፣ ሲችሉ ሊያደርጉት ሲችሉ፣ ሊያነሷቸው ሲችሉ፣ ሊያግዟቸው ሲችሉ፣ የሕይወታችሁ ምዕራፍ ሊቀይሩ ሲችሉ፣ አንዳንዴ እኮ አንዳንድ ሰዎች ሊያደርጉት የሚችሉት ነገር ባለማድረጋቸው ሌላኛው ሰው ረጅም ዘመን ምዕራፍ ዋጋ ሊከፍል ይችላል። ለሱ ቀላል የሆነ ቢያደርገው ቀላል ሊሆን የሚችል መርዶክዮስ ትዝ ይላችኋል። አስቴርን ሲያነቃት እንደዚህ ቦታ እኮ የተቀመጥሽው ለዚህ ነው አላት። ይህንን እድል እኮ እግዚአብሔር የሰጠሽ ለዚህ ቀን እንደሆነ ማን ያውቃል? እምቢ ግን ካልሽ ሊረዝም ይችላል። የምንከፍላቸው ዋጋዎች ብዙ ሊሆኑ ይችላሉ። ግን መዳን ለአይሁድ እረፍት ከሌላ ስፍራ ይሆንልናል አላት። ለዚህ ነው መንገዱን አቀለለላት። አንቺ ብትሆኚ መንገዱ ያጥራል። ለምን? ለዚህ ቀን፣ ለዚህ ፕሮግራም፣ ለዚህ አጀንዳ ሊሆን ይችላል እዚህ ቦታ ላይ የተቀመጥሽው። አይተሽ ገለል ብለሽ ካለፍሽ ግን፣ እንደ ካህኑ ገለል ብለሽ ካለፍሽ፣ እንደ ሌዋዊው ገለል ብለሽ ካለፍሽ ግን ሌላ ደግ ሳምራዊ ይመጣል ካልተጠበቀ ስፍራ። ከሳምራውያን ደግነት ይመጣል ብለው አይጠብቁም። መንፈሳዊ ነገር ይመጣል ብለው አይጠብቁም። ይኸው ዮሐንስ ወንጌል 4 ሙሉን ማንበብ ነው። ሴትየዋ እንዴት ስትከራከረው እንደነበረች፣ ኢየሱስ ራሱ በዛ መንገድ ሲያልፍ ግድ ሆኖበት ነው የሚለው። ሊያልፍ ግድ ሆኖበት እንጂ ሊያልፍበት የሚገባ ስፍራ፣ ሊያልፍበት የሚገባ ቦታ አልነበረም። በዛ መንገድ አያልፉማ አይሁዳውያን። የሳምራውያን መንገድ ተብሎ የተዘጋ ነው። ታሪኩ ረጅም ነው። አሉ እዚህ ቴዎሎጂያውያን ይዘረዝሩልናል። የማያልፉባቸው የራሳቸው ሕግ አላቸው። ግን ኢየሱስ ያንን ሕጋቸውን አልፎ ግድ ብሎት አግኝቷት የሕይወቷን ታሪክ እንደቀየረላት አይተናል ባለፈው ጊዜ። ይሄ ደግ ሳምራዊ መዳን ከሌላ ቦታ ሆኖ የተገለጠ ሰው ነው። ለዚህ ለወደቀው ሰው፣ በሞትና በሕይወት መካከል ላለ ሰው፣ ተስፋ ለቆረጠ ሰው፣ ግራ ለተጋባ ሰው ደግ ሳምራዊ መድኃኒት ሆኖ ተገለጠ። መድኃኒት ሆኖ ሊገለጥ የሚገባው ማን ነው ካልከኝ ካህኑ ነው። ቢያንስ ቢያንስ እንኳን እጁን ጭኖ ይጸልይለታል። ቢያንስ እንኳን ከካህን እጅ ዘይት ስለማይጠፋ ዘይት ያፈስለታል። ቢያንስ መንፈሳዊ ነገር ጠርቶ ያበረታታዋል። አይዞ እግዚአብሔር አዋቂ ነው ይለዋል። ያንን ሊል የሚገባው ካህኑ ግን አይቶት ገለል ብሎ አለፈ። እንደሚያስፈልገው እርዳታ ያውቃል። እርዳታ እንደሚያስፈልገው ያውቃል። ሊታገዝ እንደሚያስፈልገው ያውቃል። ነገር ግን አገዘው አይልም። አይቶት ገለል አለ። ሌዊውም አይቶት ገለል አለ። ለዚህ ሰው ካልተጠበቀ ስፍራ ምንጭ ፈለቀ። ካልተጠበቀ ስፍራ መድኃኒት ፈለቀ። ካልተጠበቀ ስፍራ የሚያድነው፣ የሚሸከመው፣ የሚያነሳው፣ ዋጋ የሚከፍልለት ሰው ተገኘ። ምን ልትጠቀም ብትሉት ደጉን ሳምራዊ ይህን አደረክ፣ ምን ልትጠቀም ነው? ከዚህ ሰው ምን አይነት ጥቅም ታገኛለህ ብትሉት ምንም፣ ዕዳ ውስጥ ገብቷል። ሌላ ተጨማሪ ነገር ቢኖር መጥቼ እከፍልሃለሁ ብሎ ለዕዳ ነው ቀጠሮ ይዞ ሄደው። ለማያውቀው ሰው፣ አብሮት አንድ ቀን ቡና ጠጥቶ ለማያውቅ ሰው። ሃሌሉያ። እግዚአብሔር ምን አለ? ምክሬን የሚፈጽመውን ሰው ከሩቅ እጠራዋለሁ። ወገኖቼ የእግዚአብሔርን ምክር የተሸከሙ ሰዎች አሉ ከየቦታው፣ ከሩቅ ነው የሚለው። አንዳንዴ የእናንተ ነገር፣ የእናንተ አጋዥ፣ የእናንተ በረከት፣ የእናንተ ደጉ ሳምራዊ የት እንዳለ የሚያውቀው እግዚአብሔር። ምን አደርገዋለሁ አለ? ከሩቅ እጠራዋለሁ። ምን ሊያደርግ? ምክሬን ሊፈጽም። እኔ ለእናንተ ያሰብኩትን ምክሬን የሚፈጽም ደግ ሳምራዊ። ሃሌሉያ። ደግ ሳምራዊ እግዚአብሔር ያስነሳል። የሚያምን ሰው አለ?
መዳን ከሌላ ቦታ፣ አንዳንዴ ከምትጠብቁት ቦታ ሳይሆን ካልጠበቃችሁት ቦታ ሲሆን ምን እንደሚሆን ታውቃላችሁ? ከጀርባው ማንም የዛን ጉዳይ ምስክርነት የሚወስድ የለም። የሶዶም ንጉሥ መጥቶ አብርሃምን ከብቱን ውሰድ፣ በረከቱን ውሰድ፣ ሰዎቹን ግን መልስልኝ ሲለው እጄን ወደ ልዑል አንስቻለሁ አለው። ካንተ አለው ፈትል ቢሆን የጫማ ማሰሪያ ቢሆን አንዳችን ነገር አልወስድም አለው። ጫማ ማሰሪያ እኮ የሰጠሁት እኔ ነኝ ብለህ እንዳትል፣ ትንሿ ነገር ጫማ ማሰሪያ ነች፣ አንዳችን ነገር ካንተ አልቀበልም አለው። ለምን ሲለው እባርክሃለሁ ብሎ የጠራኝ አምላክ አለ። አበዛሃለሁ ብሎ የጠራኝ፣ ለበረከት አደርግሃለሁ ብሎ የጠራኝ አምላክ አለ። ስሙ ይባረክ። እንደ ጠራኝ እግዚአብሔር ይባርከኛል። እንደ ጠራኝ እግዚአብሔር ለበረከት ያደርገኛል። እንደ ጠራኝ እግዚአብሔር ነገሬን ይቀይረዋል። በበዛው ጊዜ፣ በሰፋው ጊዜ፣ በተከናወንኩ ጊዜ፣ ነገሮች መልካም በሆኑ ጊዜ እየተከተልክ እኔ እኮ ነኝ እንዲህ አረኩለት እንድትለኝ አልፈቅድልህም፣ አልፈቅድልህም። ሃሌሉያ። አየህ፣ አብርሃም motive ን ያጠናው ከሰዶም ንጉስ ጀርባ፣ ከስጦታው ጀርባ፣ ከበረከቱ ጀርባ አንድ ነገር አስተውሏል። መንፈሳዊ ሰው አይደል አብርሃም? አይኑ የተከፈተ ሰው አይደል? ከሰጠው በኋላ እየሄደ በመንደሩ አብርሃምን ታውቁታላችሁ፣ ባለጠጋው ነው። እኔ እኮ ነኝ ባለጠጋ ያደረኩት። እንደሱ አልገጠማችሁም? እኔ እኮ ነኝ ያስተማርኳት፣ እኔ እኮ ነኝ ለወግ ማዕረግ ያደረስኳት። እንትናን ታውቃታለህ ዘማሪዋን? አዎ፣ እኔ እኮ ነኝ ካሴት እንድትሰራ ያደረኳት ነው። በእኛ ዘመን ቋንቋ ሲሆን ማለት እኔ ባልኖር ምን ይውጣት ነበር? የሰዶም ንጉስ መንፈስ አየው አብርሃም አንዳች ነገር አለው። ተው ሌላ ነገር፣ ተው ከብት፣ ተው በረከት። በጣም ትንሿ ነገር ጫማ ማሰሪያ ነች። ካንተ ጫማ ማሰሪያ ቢሆን እንኳን አልወስድም አለው። ለምን ሲለው እጄን ወደ ልዑል አንስቻለሁ። ሃሌሉያ። የኔ እርዳታ ከየት እንደሚመጣ አውቀዋለሁ። የኔ በረከት ከየት እንደሚመጣ አውቀዋለሁ። እግዚአብሔር ከየት አምጥቶ ምንጬን እንደሚሞላው አውቀዋለሁ። ደመናም ሳይኖር ንፋስም ሳይኖር ሸለቆን ውሃ የሚሞላ አምላክ፣ የሌለን እንዳለ አድርጎ የሚጠራ አምላክ ነው የማመልከው። እሱ ነገሬን ይሞላዋል። አንተ ሞልተህልኝ አንተንም ጌታንም እኩል አላመሰግንም። እኔ ብቻውን ነው ማመስገን የምፈልገው። ብቻውን ታምር የሰራ ማለት ነው የምፈልገው። ብቻውን ድንቅ ያደረገ ብዬ መመስከር ነው የምፈልገው። ስሙ ይባረክ። ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ። ሃሌሉያ። ስለዚህ ወደ ህይወታችሁ እግዚአብሔር የሚያመጣው ደግ ሳምራዊ አለ። ሶስተኛ ምዕራፍ አለ። አይተው ገለል ብለው ያለፏችሁ ሰዎች፣ ትንቢታዊ መልእክት ነው፣ በደንብ ስሙ። አይተዋችሁ ገለል ብለው ያለፉ፣ ማድረግ ሲችሉ ያላደረጉላችሁ፣ ካህኑ ያላደረገላችሁ፣ ሌዋዊው ያላደረገላችሁ፣ እግዚአብሔር በእናንተ ህይወት ላይ ደግ ሳምራዊን ያስነሳል። እናንተ ለሌሎች ደግ ሳምራዊ ትሆናላችሁ፣ ለእናንተ ደግሞ እግዚአብሔር ደግ ሳምራዊ ያስነሳላችኋል። ምንም የማትፈልጉ፣ ከማድረጋችሁ ጀርባ፣ ከሆነ ነገራችሁ ጀርባ የሆነ ነገር የማትፈልጉ፣ ማድረግ የሚገባችሁን ብቻ የምታደርጉ፣ ሃሌሉያ። ደግ ሳምራዊዎችን እግዚአብሔር በሕይወታችሁ ላይ ያስነሳል። አይተው የሚያዝኑ፣ ቀርበው የሚያክሙ፣ ቁስላችሁን ጨው የማይነሰንሱ፣ በመከራችሁ ሰዓት አብረዋችሁ የሚቆሙ፣ የሚደግፏችሁ፣ የሚሸከሟችሁ፣ ዋጋ የሚከፍሉላችሁ፣ ዋጋ ለከፈሉላችሁ ጉዳይ ግን ዋጋ የማይጠይቁ፣ በእንደዚህ አይነት ሰዎች እግዚአብሔር ይባርካቸዋል። ዋጋ ይከፍሉላችኋል፣ ዋጋ ይጠይቋችሁ። አገልግለዋችሁ ላገለገሏችሁ ዋጋ የማይጠይቁ፣ ደጋግ ሳምራዊዎች እግዚአብሔር አሉት። ወደ ህይወታችሁ የሚመጡ ደጋግ ሳምራዊዎች አሉ። ስሙ ይባረክ። ከዚህ ቀደም ካህኑ መጥቶ፣ ካህኑ ስል ካህኑ ኤሊ ነው ትዝ የሚለኝ። አንቺ ስካራም እስከ መቼ ነው ስካርሽ አላት። ምንድን ነው የጠጣሽው ነገር አላት። ወይ ጌታዬ እንደሱ አይደለም። ሕግ አዋቂው ዙፋኑ ላይ የተቀመጠው ወንበሩ ላይ የተቀመጠው ሰው ሰብሮ የሚጥል ነገር ነገራት። ብዙ የተሰበረች ሴት እኮ ነች። በብዙ ልቧ የተሰበረባት ሴት፣ ያዘነች ሴት፣ በየዓመቱ አልቅሳ የምትመለስ ሴት፣ ተስፋ የቆረጠች ሴት። አስባችሁታል ምን አይነት ሰው እንዳገኛት? ሰካራም የሚል። የሚገርመኝ ህይወቷ ምን ያክል እንደተሰራ ነው እንጂ የኤሊ ንግግር እንኳን በእግዚአብሔር ቤት ሊያቆያት ሌላ እርምጃ እንድትወስድ የሚያደርጋት ነበረ። ግን ብዙ መከራ አልፋለች፣ ብዙ ታግሳለች፣ ብዙ ጭንቆች በህይወቷ ላይ አልፈዋል። የሚያስፈልጋት ደግ ሳምራዊ ነበረ። የሚያስፈልጋት የሚያክምላት፣ ቁስሏን የሚያክምላት፣ ስብራቷን የሚያነሳላት፣ መከራዋን የሚያስወግድላት ሰው የሚያስፈልጋት ካህን ነበረ። ካህኑ ግን የሚገምት ሆኖ ተገኘ። አይቶ ገመተ። በአንደበቷ ስታንቀሳቅስ አያትና ይሄ ስካርሽ እስከ መቼ ነው አላት። እስከ መቼ ነው አላት። ደግ ሳምራዊ ሆኖ ሊገለጥላት ሲገባ አይቷት ነቀፋት። ግን በጥሩ መንገድ አቀናቸው። ጌታዬ እንደሱ አይደለም፣ አንተን ባሰብካት ሴት ምናምን ሴት አይደለሁም። እኔ በእግዚአብሔር ፊት ነገሬን የማፈስ ሴት፣ ልመናዬን የማፈስ ሴት፣ ጸሎቴን የማበዛ ሴት፣ እንጸልይ እንዲሰጠኝ እንድቀበል መፈልግ ሴት ነኝ አለች። ሃሌሉያ። በቃ ሰዎች አይተው ሊገምቱ ይችላሉ። ይሄ ኦንላይን አገልግሎት አንዱ ደስ ከሚለው ለመገመት ብዙ እድል አይሰጥም። አንዳንዱ ጥቅስ ይዞ ቁጭ ብሏል። የጌታ ፍቃድ ይሁን ብለን ዝም አልን የሚል ጥቅስ ይዞ ቁጭ ብሎ፣ ስለዚህ ዝም ብለን ነው የምንጸልየው በእምነት። ሃሌሉያ። አይቷት ገመተና ሰበራት። ዛሬ የምባርካችሁ የምጸልይላችሁም በሚሰብሯችሁ ሰዎች ሳይሆን በሚጠግኗችሁ ሰዎች እግዚአብሔር እንዲባርካችሁ፣ በደጋግ ሳምራዊዎች ሰዎች እንዲባርካችሁ፣ አይተው ገምተው የሆነ ነገር ብለው ሕይወታችሁን ወደኋላ ከሚያስቀሩ ይልቅ ባርከው አንስተው ቁስላችሁ ላይ አክመው ተሸክመው እግዚአብሔር ወዳየላችሁ ፍጻሜ በሚያደርሱ ሰዎች፣ ባልንጀራ በሚሆኑ ሰዎች እግዚአብሔር እንዲባርካችሁ። ባልንጀራ የህይወት ባልንጀራ በሚሆኑ፣ ሃሌሉያ፣ አይተው በሚፈርዱ ሳይሆን፣ አይተው በሚገምቱ ሳይሆን፣ ህይወታችሁን ለሐዘን ህይወታችሁን ለመከራ አሳልፈው በሚሰጡ ሰዎች ሳይሆን ተሸክመው ወስደው ፍጻሜያችሁ ጋር በሚያደርሱ ሰዎች እግዚአብሔር እንዲባርካችሁ። አይተዋችሁ ገለል ብለው በሚያልፉ ሳይሆን መጥተው ቁስላችሁ ላይ ዘይት በሚያፈሱ ሰዎች፣ ግን ካልተጠበቀ ስፍራ በሚመጡ፣ ከምትገምቱት ከጠበቃችሁት ከሆነ ስፍራ ሳይሆን መዳን ከሌላ ቦታ የሚሆንላችሁ። ለዚህ ሰው መዳን ከሳምራዊ ነው የመጣለት። መዳን እኮ ከኢየሩሳሌም ነው። እንኳን መዳን ነብይ እንኳን ከገሊላ እንደማይወጣ እይና መርምር አሉት ኒቆዲሞስ። ነብይ ከየት እንደሚወጣ ያውቃሉ። ከኢየሩሳሌም ነው የሚወጣ፣ ከቤተልሔም ነው የሚወጣው። ይህ ሰው ከኢየሩሳሌም የወጡ ካህናቶች ናቸው ገለል ብለው አልፎት ሄዱት። ከኢየሩሳሌም የወጣው ሌዊ ነው ገለል ብሎ አልፎት የሄደው። ከሳምራዊ የመጣ ልዩ ወገን የሆነ ከሌላ ስፍራ የመጣው ሰው ግን መድህን ሊሆንለት፣ በረከት ሊሆንለት፣ አጋዥ ሊሆንለት፣ የህይወቱን ምዕራፍ ሊቀይርለት ዘንበል አለ። ስሙ ይባረክ። እግዚአብሔር ምክሩን የሚፈጽምን በህይወታችሁ ላይ ያዘዘላችሁን ነገር ወደ ህይወታችሁ ያመጣዋል።
ምክሬን የሚፈጽመውን ከሩቅ እጠራዋለሁ እንዳለ የእግዚአብሔርን ምክር የሚፈጽም፣ የእግዚአብሔርን አጀንዳ የሚፈጽም፣ እናንተን ወደ ፍጻሜያችሁ የሚያደርስ፣ እናንተን የሚያቻኩል። ሃሌሉያ። ያዕቆብ ወደ ሶሪያ ሲመጣ እንደዚህ ያላቸው፣ ለምን በጎቻችሁን ቶሎ አታጠጡም ሲላቸው፣ ውይ ድንጋዩ ትልቅ ነው አሉት። ድንጋዩ ትልቅ ነው፣ እረኞቹ የከተማ እረኞቹ ሁሉ እስኪመጡ እንጠብቃለን ሲሉት፣ ያዕቆብ ግን ይላል ብቻውን ቀርቦ ድንጋዩን አንከባሎ በጎቹን ውሃ ጠጣ ይላል። ህይወታችሁ ድንጋይ የሚያንከባልሉ፣ በህይወታችሁ ላይ ከባድ የምትሉትን ነገር አንከባለው ለበረከት የሚያደርጉ፣ ነገርን ለክብር የሚቀይሩ እግዚአብሔር ሰው አለው። የእውነት ሰው የለውም ብላችሁ ተስፋ የቆረጣችሁ ሰዎች እግዚአብሔር ሰው አለው። ምናልባት ከደጋግ ሳምራውያን ስላልተገናኝ ከነ ኤሊ ጋር ከነ ለዊው ጋር ከካህኑ ጋር ስለተገናኛችሁ ሊሆን ይችላል እግዚአብሔር ሰው የለውም ብላችሁ ተስፋ የቆረጣችሁ። እግዚአብሔር ደጋግ ሳምራውያን አሉት። አድርገው የሆነ ነገር አድርገው ያንድ ወዳጅ ነበረ ድሮ፣ ቄስ ያውቀዋልና የሆነች ነገር ያደርግልኝና ከዛ የሆነ ምስጋና ፕሮግራም ሲገኝ እስኪ ጌታ ምን እንዳደረገልህ በዚህ ሳምንት መስክር ይለኛል። መስክር እስኪ ጌታ ምን አደረገልህ በዚህ ሳምንት ይለኛል። ትዝ ሲለኝ በዛ ሳምንት የሆነ ነገር ሸፍኖልኛል። ከዛ እኔ ደግሞ አውቄ ከጥንቆላ ቤት እጀምራለሁ። ሰዓቱ እንዲረዝም ማለት ነው። በልጅነት no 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 የልጅነትን አይደለም፣ አሁን በዚህ ሳምንት። እና አንዳንዴ ሰዎች የሆነ ነገር አድርገው የሆነ ክብር ይፈልጋሉ። ካደረጉላቸው ነገር ተነስተው የሆነ ነገር ሰጥተው የሆነ ምላሽ ይፈልጋሉ። የሆነ ምስጋና ምላሽ ይፈልጋሉ። እግዚአብሔር ወደ ህይወታችሁ ሲመጣ ግን እንደሚሆን ታውቃላችሁ። ምላሽ በማይፈልጉ ሰዎች ይባርካችኋል። በቀሬናው ስምዖን እግዚአብሔር ይባርካችኋል። መስቀላችሁን ብቻ የሚሸከም ማን ነው? ታሪኩን ንገሩኝ አላለም። ይሄ አብሬው መስቀል የሚሸከምለት ሰው ምንድን ነው የሰራው ምንድን ነው ብሎ አልጠየቀም። ተሸከመ አብሮት፣ ተራራውን ተሸክሞ አብሮት ወጣ። መከራውን አብሮት ተሸከመ። ቀራኒዮ አብሮት ወጣ። እግዚአብሔር ትክክለኛ ሰዎችን ወደ ህይወታችሁ ላይ ሲያመጣ ምን እንደሚያደርግ ታውቃላችሁ? መስቀላችሁን ይሸከማሉ። ትንሣኤያችሁን ብቻ አይደለም የሚያውጁት። የደስታችሁ ተካፋይ ብቻ አይደለም የሚሆኑት። የሆነልህ ቀን ጥራኝ ብቻ አይደለም የሚሏችሁ። የመከራችሁ ቀን አብረው ይቆማሉ። የፈተናችሁ ቀን አብረው ይቆማሉ። ሃሌሉያ። ስለዚህ ሁለት ነገር ነው የሚሆነው። እኛ ለሌሎች ደግ ሳምራዊ እንሆናለን፣ ለእኛ ደግሞ እግዚአብሔር ደግ ሳምራዊ ያስነሳልናል። ትስማማላችሁ? እኛ ለሌሎች ስናደርግ የሆነ ነገር ፈልገን አናደርግም። የደግ ሳምራዊ theory እሱ ነው። ሲያደርግ የሆነ ነገር ፈልጎ አይደለም። ሲደረግልንም የሆነ ነገር ፈልገው አያደርጉም። ሰው የዘራውን አይደለም የሚያጭደው። ከዚህ በኋላ ባለ ቀሪ ዘመናችን እኛ ደግ ሳምራዊ እንሆናለን። ለሰዎች ስናደርግ አደረግኩ ለማለት አይሆንም። ሲያደርጉልን ደግሞ እነሱም በዛ ሊሆን አይችልም። ደጉ ሳምራዊ ያደረገው ነገር ይህንን ነው። ቀረበ፣ አዘነለት፣ አየው፣ አዘነለት፣ ራራለት። ለምንድን ነው ያንተ ወገን አይደለም፣ ደግ ሳምራዊ እኮ አይደለም፣ እሱ እኮ ሳምራዊ አይደለም፣ ከኢየሩሳሌም የወጣ ሰው ነው፣ ለምን እንዲህ ታደርግለታለህ ብትሉት ሰው ነው ነው የሚላችሁ። የወደቀው ሰው ነው። የእግዚአብሔር አምሳል ሰው ነው የወደቀው። አንድም አልወደው ቃል አለ፣ የዘመኑ ቃል መርጦ አልቃሽ የሚል ማለት ነው። መርጦ ለሆነ ነገር አይደለም። ይሄ ሰው የራሱ አይደለም፣ የራሱ ወገን አይደለም፣ ከሳምራውያን ወገን አይደለም። ሰውየው ከኢየሩሳሌም ወጣ ነው የሚለው ምሳሌው። ከኢየሩሳሌም ሲወጣ ነው ወንበዴዎች ያገኙት፣ ከሰማሪያ ሲወጣ አይደለም። የኢየሩሳሌም ሰው ነው። የኢየሩሳሌም ሰው ነው። ሃሌሉያ።
ይህንን ሰው ቀርቦ ቁስሉን አከመለት፣ ስብራቱን ጠገነለት፣ በራሱ አህያ ተሸክሞ ወሰደው። አቤት አቤት አቤት! ለሌላ ሰው ለሚያይ ሰው ምን እንደሚመስል ታውቃላችሁ? ተከፍሎት ነው የሆነ ነገርማ ጥቅም የሆነች ነገር አገኛለሁ ብሎ ሊል ይችላል። Motive ን የማይመረምር ሰው፣ ምን ለምን እንደዛ እንደሚያደርግ ያልገባው ሰው። ሰውየው ግን አድርሶት አግዞት የሚያስፈልገውን ነገር አድርጎለት ሄደ። ጉዞውን ቀጠለ። ስለዚህ እግዚአብሔር ወደ ሕይወታችሁ አይተው ገለል ብለው በሚያልፉ ሳይሆን ቀርበው በሚያክሙ ሰዎች ይባርካችኋል። አገልግለዋችሁ ካገለገሏችሁ የሆነ ነገር ሊገለገሉ የሚፈልጉ ሳይሆን ማገልገል ስላለባቸው እግዚአብሔርን ስለሚወዱ በሚያገለግሉ በእውነተኛ ሰዎች እግዚአብሔር ይባርካቸዋል። ወደ ሕይወታችሁ ደጋግ ሳምራዊዎች ይመጣሉ። ደግ ሳምራዊ ይመጣል። የሚያግዝህ ሳምራዊ ይመጣል። ሃሌሉያ፣ ስሙ ይባረክ። ስለዚህ መልእክት ነው። ይህንን ጌታ እግዚአብሔር በሕይወታችሁ ላይ ያደርጋል። እንግዲህ ሰፊ ሰዓት ስላለን እየዘመርን እያመለክን በቃሉ ላይ እየተነጋገርን ተወሰነ እንቆያለን። ደግ ሳምራዊ በሕይወቴ ላይ መጥቷል ወይ ደግሞ እንዲመጣ እየጸለይኩ ነው። አይ እንደው ካህኑ አይቶኝ ገለል ብሎ አልፎ አኩርፌ ነበር። ከሌዊ ብዙ ነገር ጠብቄ ከጠበቅኳቸው ሰዎች የጠበቅኩት ነገር ስላልሆነ አንዳንድ ጊዜ ምንድነው መሰላችሁ ሰዎች የፈለገ ደረጃ ላይ ሆነው እየቻሉ የማይችሉበት ምዕራፍ አለ። ትዝ ይላችኋል። ብልጣሶር ንጉስ እኮ ነው፣ ግን ቀኑን ሙሉ ዳንኤልን ሊያድነው ሞከረ፣ ነገር ግን አልቻለም ይላል። በቃ የማይቻልበት ምዕራፍ አለ። ሰዎች የማይችሉበት ምዕራፍ አለ። የፈለገው እንግዲህ የመጨረሻው ደረጃ፣ የመጨረሻው ስልጣን፣ የመጨረሻው ምዕራፍ የያዘው ሰው አንድን ሰው ማዳን አልቻለም። ግን አምላኩ እግዚአብሔር ጣልቃ ገብቶ ዳንኤል እንዴት እንዳዳነው ታሪኩ እናውቃለን። ስለዚህ ሰዎች ገለል ብለው ቢያልፉ ልባችን ተሰብሮ በሐዘን ተስፋ ቆርጠን ከምንቀመጥ አለ ሌላ የሚመጣ አለ፣ ሁለተኛ እድል አለ፣ ሁለተኛ ምዕራፍ አለ፣ ሁለተኛ ዘመን፣ ሌላ እድል እግዚአብሔር ይዞ ይመጣል። ይህንን ጌታ እግዚአብሔር ለስሙ ክብር ያደርጋል። ጌታ በደጋግ ሳምራውያን ይባርካችሁ።